Hey everyone, welcome to my channel። ዛሬም የ leather ጆሮ ጌጥ አብረን እንሰራለን። ለዛሬ የመረጥኩት ሁለት አይነት የ leather አይነት ነው። ይሄኛው የምታዩት ጠቆር ያለ dark leather እና ይሄኛው ደግሞ ምን አይነት የሚባለው light cream ወይም silver፣ ከሁለት አንዱ የሚባለው፣ ሁለቱን አይነት አድርጌ ነው የምሰራላችሁ። So ወደ ስራው እንግባ። የሁል ጊዜ የምጠቀምባት መቀስ አለችኝ። ወደ ስራዬ ስገባ ማስመሪያ ያስፈልገኛል። Okay፣ በ anything መጠቀም ትችላላችሁ። ማስመሪያ በአካባቢያችሁ ስለሌለ፣ ምክንያቱም ማስመሪያ ያሉ እንዳለ፣ አንድ ጊዜ ታገሱኝ። Okay፣ ችግር የለውም። ማስመሪያዬን ስላላገኘሁት በዚች ቅርጽ እናወጣለን። ይታያል። እንደዚች እንደዚች። Okay፣ so ቅርጹን አውጥተን ጨርሻለሁ። ከታያችሁ ይሄ ይቺ የምታዩት እዚህ ጋር እንደ square አይደለም፣ square አይደለም፣ እንደ ሞለል ያለ ሆኖ ግን በአራት ማዕዘን ያለው ማለት ነው። የእሱ አይነት ቅርጽን ያወጣሁት። አሁን ይህንን እንቆርጠዋለን። ቆርጠን መጀመሪያ እናወጣለን። ቆይ፣ መጀመሪያ ዝም ብዬ ልቁረጠውና ከዛ አስተካክለዋለሁ ቁርጡን። Leather ኡን ይሄን የሚያክሉን እንትን እንዳለን ማለት ነው። Okay፣ ይኸውን አያስፈልገኝም ለጊዜው። ይቺ ናት። አሁን ይችን በእስክሪብቶ ባሰመርኩባትን ቀዳዳ ቆርጬ አወጣዋለሁ ማለት ነው። Hope ይታያችኋል። ትንሽ zoom ላድርግ። Yeah፣ ይታያል። Okay፣ እንደምታዩት ይችኛዋ ነው ቅርጽ የፈለግኩት። So አሁን እንደዚህ አድርጌ ካወጣሁት በኋላ እዚህ ዳር ዳሩን እንትን እለዋለሁ። ቆይ፣ ቀጥ ብሎ እንትን እንዲልልኝ ዳር ዳሩን በመብሻ እየበሳሁኝ ቅርጽ አወጣለታለሁ። በሁሉም በጠርዙ መካከል ማለት ነው። በዚህ በሚታያችሁ ካሜራ ወዴት ነው focus የሚያደርገው? Okay፣ yeah፣ አሁን ይታያል። እንደዚህ ይሄን ዳር ዳሩን በዚህ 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 አድርጌ በመብሻዬ እየበሳው ቅርጽ አወጣለታለሁ። Oh, sorry. So እች የምታያት የሁል ጊዜ መብሻዬ ናት። ይሄኛው መብሻ እዚህ ውስጥ ከታያችሁ ማለት ነው። እዚህ ውስጥ ከታያችሁ እንትን አለው መብሻ። ለምሳሌ ሰፋ ያለ መብሻ፣ ቀጭን ወይም እየጠበበ ስንት አለው መሰላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይነት መብሻ አለው። ቀዳዳ ወፈር ያለ ከሆነ ይሄ አሁን የመጨረሻው እዚህ ጋር አለ። ይቺ እንደዚህ ትዞራለች እንደምታዩት። የፈለጋችሁትን አይነት ቀዳዳ መብሳት ትችላላችሁ ማለት ነው።
So እኔ አሁን ሰፋ ያለ ስለምፈልግ በዚህ በመጨረሻ ባለችው ቀዳዳ ነው የምጠቀመው። Okay, so እሺ፣ አሁን ወደ ስራዬ እንገባለን። ወደ ስራዬ ስንገባ ከዚህ ጀምራለሁ። ይሄ አይደለም፣ አንድ ይቀረዋል። እቺ ናት የመጨረሻዋ። ይሄ አሁን የምበሳው ጌጥ ለማውጣት ነው እንጂ ሌላ ለምንም አይደለም። ግን እንደዚህ ጌጥ አውጥቼ መስራት ስለፈለኩ ነው። Okay፣ አሁን ይሄን እንደምታዩት ዳር ዳሩን በስቼዋለሁ በዚህ መስመር። አሁን ደግሞ ወደታች እየበሳው ሄዳለሁ ማለት ነው። ትክክል መሆን አለበት። እናንተ እንደዚህ ቀጥ አድርጋችሁ መብሳት ካልቻላችሁ በእስክሪብቶ ማስመራችሁ እስክሪብቶን እየተከተላችሁ መብሳት ትችላላችሁ። ይሄ እንደምታዩት ሁለተኛውን በስቼዋለሁ። አሁን ደግሞ ወደዚህ ያለውን እበሳለሁ። Okay፣ ይሄኛውን ደግሞ አሁን በስቼ ጨርሻለሁ። የመጨረሻውን እበሳለሁ ማለት ነው። Okay, now አሁን በእያንዳንዱ ዙር ላይ፣ በእያንዳንዱ መስመር ላይ በስቼ እንደዚህ ጨርሻለሁ። Okay, the next ስራ የሚሆነ ደግሞ፣ okay፣ እቺ እዚህ ጋር ትቀመጣለች። The next ስራ የሚሆነው ደግሞ ምንድነው? ይሄኛውን leather ነው የምጠቀመው። So ይሄኛውን leather እቆርጣለሁ። የምቆርጠው እንዴት ነው? ከዚህኛው leather አሳንሼ ነው የምቆርጠው። በጣም አሳንሼ ነው የምቆርጠው። ስለዚህ አሁን ወደ መቀሴ ሄደች፣ ወደ ስራ እሄዳለሁ አሁን። መጀመሪያ ትለኩታላችሁ። ከዛ እየቆረጣችሁ ታወጣላችሁ ማለት ነው። Okay, now አሁን እኩል ይመስላል። እኩል ማለት አሪፍ ይመስላል ማለት ነው። እንደዚህ ነው የፈለኩትም እኔም። ስለዚህ ትንሽዬ ከዚች ጋር ብቻ ቆርጥለትና ይሄኛውንም ልክ እንደዚህኛው ዳርዳሩን እየበሳችሁ ጌጥ ታወጡለታላችሁ። እንዳልኳችሁ ይሄ የምንበሳው ለጌጥነት ነው እንጂ ሌላ ለምንም አያገለግለንም። ቅርጽና ጌጥ ለማውጫ ነው የሚያገለግለን። አሁን እየበሳ ያለሁትን so ዙሪያውን አሁን እንደምታዩት ይሄኛውን ደግሞ ሁለተኛውን ከላይ የሚሆነውን part ዙሪያውን በስቼ አውጥቼዋለሁ። አሁን ይሄ እንደዚህ ነው የሚሆነው። ታያችኋል አይደል? ይሄ እንደዚህ ነው የሚሆነው። አሁን ሶስተኛውን part የምንቆርጠው ከዚህኛው ቅድም ከቆረጥኩት leather ከሱ ላይ ነው የምቆርጠው ሶስተኛውን part። እቺኛው ሶስተኛው part በጣም ትንሽ ነው የምትሆነው። Okay, maybe ይህች የምታክል leather ልትበቃኝ ትችላለች፣ ምክንያቱም በጣም ትንሽዬ ስለምፈልግ ማለት ነው። Okay, so እንደምታዩት ይቺ የምታክል part ነው የምትበቃው። ይችኛዋን መብሳት አይጠበቅባችሁም። So አሁን እንዴት ነው የሚሆነው? የጆሮ ጌጡ ልክ እንደዚህ ነው የሚመጣው። No፣ ይችኛው ሆነ ይችኛው እንደዚህ አድርገች ትንሽዬ እንትን ትበልና ቆይ፣ በመጀመሪያ እነዚህን ሁለቱን እበሳቸዋለሁ። የምበሳው ምንድነው? ለጆሮ ማንጠልጠያ እበሳቸዋለሁ። እኩል ቅርጽ መጀመሪያ አወጣላቸውና ከዛ ካልተበሳ በደንብ አንድ በአንድ በሰዋለሁ። Okay. ይሄኛውን በስቼዋለሁ። ሁለቱም ተበስቶልኛል። አሁን ምንድነው ትንሽ ጫፏ ላይ ቆርጣታለሁ። Okay, እቺ ተቆርጣለች። ይሄኛው የበሳችሁትን ጫፍ እንዳትቆርጡት፣ እንደዚህ ስትቆርጡ በጣም መጠንቀቅ ይኖርባችኋል። አሁን ምንድነው ማንጠልጠያውን ነው የምሰራለት። ሁለት ጉጠት ያስፈልገኛል። Okay, so ማንጠልጠያውን ደግሞ ለመክፈት እነዚህ ሁለት ጉጠቶች ያስፈልጉኛል። ማንጠልጠያውን እንደምታዩት ይሄኛውን ክቡን ለመክፈት ማለት ነው። የቱ ጋር የሚታያችሁ? እቺ የምትታያችሁ ትታያለች አይደል? እቺኛውን ክብ ለመክፈት ማለት ነው። በእነዚህም ሁለት ጉጠት ነው የምከፍታቸው። So እንከፍታለን። አሁን ይችን ትንሽ ነው የምንከፍተው እንጂ በጣም ቡልቅቅ ማለት የለበትም። ከከፈትን በኋላ ይሄኛውን leather ሁለቱን ከተዋለን። በመጀመሪያ አንደኛውን ከታለን። ከዛ እችኛዋ ትንሽ ወፈር ያለች leather ናት። ስለዚህ ነው እንትን የምትለው። ቢሆንም ግን መግባቱ አይቀርም። I hope እንደተበሳ እርግጠኛ ነኝ። Okay, ገብቷል። So next ስራችን ምንድን ነው? እችኛው ማንጠልጠያ ማለት ነው። እችኛው ደግሞ የጆሮ ማንጠልጠያው ናት። እቺ ከታየቻችሁ። Okay፣ አሁን እንደዚህ ካደረግን በኋላ leather ኡን፣ I mean፣ ይሄኛው የከፈትነውን ዘለበት እንዘጋዋለን። በደንብ እንዲህ መዘጋቱን check እናደርጋለን። So አሁን የጆሮ ጌጡ እንደዚህ ሆኗል። አሁን የመጨረሻውን part ነው የምንሰራው። የመጨረሻው part ደግሞ አንድ ይቺን ጥረጋት። Okay፣ አሁን እንደዚህ ነው አይደለ? የመጨረሻው part ደግሞ ይቺ ናት። ይቺ ደግሞ እንዴት ነው የምትሆነው? እዚህ ላይ ነው የምትለጠፈው። እዚች መሀል ላይ ነው የምትለጠፈው። ስለዚህ ለሱ ማስቲሽ ያስፈልገናል። የምጠቀመው ማስቲሽ ይሄኛው የምታዩትን ማስቲሽ ነው። Okay, so ብዙ ማስቲሽ ስለማልፈልግ በዚች ስንጥር በዚች ነው የማወጣው። ምክንያቱም በብሩሹ እንደዚህ ከሆነ በጣም ብዙ ነው የሚሆንብኝ ማስቲሹ። እኔ የምፈልገው ትንሽ ነው የምፈልገው። Okay, now እቺ የምታክል ማስቲሽ እችኛውን እንቀባታለን። ሁሉንም ነው የምትቀቡት፣ በደንብ አድርጋችሁ የምታዳርሱት በደንብ እንዲጣበቅላችሁ ማለት ነው። Okay, now አሁን እንደዚህ ካነካካችሁት በኋላ፣ okay, እዚች መሀሏ ላይ ነው የምትለጥፏት። በደንብ አድርጋችሁ ቀስ አድርጋችሁ የምትለጥፉት። አሁን እንዲህ አድርጌ ይዘዋለሁ እንዲጣበቅልኝ። Okay, now እንደዚህ ከመጣ በኋላ መሀል ላይ መሆን አለበት። Okay, ከዚች ጋር ትንሽ ልቁረጣት። ትንሽ ሰፋ ያለች ትመስላለች። ስለዚህ ቆርጣታለሁ እንደዚህ። በአንድ ጊዜ ስራው ላያልቅላችሁ ይችላል። እያያችሁ finishing part ኡ መጨረስ ትችላላችሁ። መጀመሪያ ያልታያችሁ part፣ ኦ ይሄ እንትኑ ወለቀ፣ ዘለበቱን በደንብ አልተዘጋም ማለት ነው። Okay, ከእንደገና ከፍቼ ከፍቼ ከእንደገና ዘጋዋለሁ። በደንብ ጥርቅም አድርጋችሁ ይሄኛውን ዘለበቱ ካልተዘጋ ሊወልቅ ይችላል። ስለዚህ I think አልዘጋሁትም ነበር ማለት ነው። ኦ ይሄ አይደለም actually፣ ይሄኛው እችኛዋ ናት ክፍት፣ ይሄኛው የተዘጋ ነው። ይሄኛው መስሎኝ ነበር፣ አይደለም፣ ግን እችኛዋ ናት ክፍት። ለዚህ ነው የወለቀው። ስለዚህ በዚች ላይ አስገብቼ እችን ራሷን ዘጋታለሁ። እንደተከፈተ አላየሁትም ነበር። Okay, now አሁን በደንብ ዘግቻዋለሁ። So አሁን ስራችንን እየጨረስን ነው። የመጨረሻ part የሚሆነው እነዚህ የምታዩት ፈርጦች አሉኝ። ከእነሱ ፈርጥ አንዱን መርጬ፣ የተስማማውን መርጬ እዚህ ላይ ያደርግበታለሁ። አነስ ያለች ፈርጥ። Okay, now እንደዚህ ብናደርገው I think ያምራል። ወይም በቢጫ golden አለኝ። በ golden ከሆነ፣ oh, I think እንደዚህ በ golden ኑ ያምራል በጣም። ስለዚህ አሁን ማስቲሼን ከፍትና ትንሽዬ ነው የሚያስፈልገው ለአንድ ማጣበቂያ ብቻ ስለሆነ፣ ከዛ ይችን ማስቲሽ እቀባታለሁ። And then almost ስራ እያለቀ ነው ማለት ነው። Okay, ማስቲሼን ልዝጋው። Okay, so ይሄ አሁን ሰርታችሁ ወዲያው ላታደርጉ ትችላላችሁ፣ ምክንያቱም ማስቲሹ መድረቅ ስላለበት ማለት ነው። So ለዛሬ የሰራሁላችሁ የጆሮ ጌጥ እንግዲህ ይሄን ነው የሚመስለው። በተለይ ከ leather ጫማችሁ ጋር ወይንም ቦርሳ፣ ቀበቶ ጋር match አድርጋችሁ ለመልበስ የምትፈልጉ ሰዎች እንደዚህ ሰርታችሁ ማድረግ ትችላላችሁ። በጣም ቀለል ያለች የጆሮ ጌጥ ናት እና ይሄን ይመስላል እንግዲህ የሰራሁት። የት ሄደ? በደንብ zoom አድርጌ ላሳያችሁ። Yeah, ይሄን ይመስላል የሰራሁት። Okay, ሌላም የሰራሁት አለ በሌላ ጊዜ፣ እሱንም አሳያችኋለሁ አብሬ። በሌላ ጊዜ የሰራሁት የጆሮ ጌጥ ደግሞ ይሄንን ነው የሚመስለው። እንደምታዩት ይሄን ይመስላል። ይሄ ራሱ ከእንደዚህ አይነት ጫማ ካላችሁ ወይም ቦርሳ ወይም ጥቁር፣ ከጥቁር ጋር ይሄዳል፣ ከ silver ም ጋር ይሄዳል። እንግዲህ ሁለቱም አይነት ይሄን ይመስላል ማለት ነው። Okay, so በደንብ zoom አድርጌ ላሳያችሁ ሁለቱንም አንድ ላይ። የት ሄደች? Okay, so እነዚህ ነው የሚመስሉት። Hold on, ካሜራን እያስተካከልኩት ስለሆነ ነው። Okay, so እነዚህን ይመስላሉ እንግዲህ ለዛሬ የሰራሁት የጆሮ ጌጦች። I hope guys እንደምትወዳቸው እርግጠኛ ነኝ የምሆነው። So any comment ካላችሁ please ጻፉልኝ። ለዛሬ የሰራሁት ይሄን ይመስላል።
በሌላ ጊዜ እስክንገናኝ ጊዜ መልካም ጊዜ። ስላያችሁኝ አመሰግናለሁ። ቻው።